ወይ ጉድ ወይ ጉድ ወይ ጉድ! ኧረ እንደው ዘንድሮስ እንደው ወዴት አባቴ ልሂድ፣ እንደው ወዴት ልሂድ? እኔ እንደው በቃ ለእናንተ ብዬ ቪዲዮ ልቀርጽ አልግባ ወይም ዩቲዩብ ላይ ላዳምጥ አልግባ። እንደው እስኪ ምንድን ነው የምትሉኝ ውድ ቤተሰቦቼ? ውይ አሁን ሀዋ የምትባየው የአቶ ጀማል ባልተቤት ልበልሽ። አሁን ሀውዬ አንቺ ግን ቆይ አንቺ ልጅ ግን ምን አይነት እንዲህ የአንቺ ቂጥ እንደው ሟምቶ አለማለቁ። አንቺ ጀማል በቀደም ወቀጠኛልሽ፣ አሁን ደግሞ የጀማል የጓደኛው ሚስት ሰአዲ ወቀጠችኝ አልሽ። አንቺ ምንድን ነው እንዴ? ሴትም ብትሆኝ እኮ የሴትም ጀግና አለ እኮ። አንቺ ቆስጠን በይ፣ ዝም ብለሽ ቂጥሽን ዞር እያደረግሽ እየሰጠሽ መቀመጫሽን በቦክስ እያልሽ አታስጨርሽው፣ አታሳሽው። እንዴ ምን ማለት ነው? መቀመጫሽ ካላማረ እኮ በቃ መቀመጫሽ ከላላ በቦክስ ያም ያም እንዴ! አንቺስ ቦንጅ ነሽ እንዴ ወይስ ምንድን ነሽ? በቃ ዝም ብለሽ ቂጥሽን ዞር እያደረግሽ ማንም እንደ ኳስ መቀመጫሽን የሚጠቀጥቅሽ መቀመጫሽን ነገ አሳስተሽ ደግሞ ጀማል ደግሞ ነገ እንደ በቀደሙ ሄደ እንደሆነ ወይኔ ሰሩኝ ፍቱኝ ኦኦ ለማለት ነው እንዴ? እንዴ ምን ማለት ነው? አንቺ ጅግር የለሽም እንዴ? አትገጥሚያትም እንዴ? ባለፈው ኦኦ ደበደበኝ ባሌ ብለሽ በአደባባይ እሪያልሽ ጨፈጨፍንልሽ። አሁን ደግሞ ሰአድ ደበደበችኝ ኑ ጨፍጭፉልኝ እንዴ! አንቺ ምን ሆነሽ ነው? አንቺም ዞር ብለሽ ግጠሚ። ዝም ብለሽ ቂጥሽን ዞር እያደረግሽ እየሰጠሽ ቂጥሽን ዝም ብለሽ አንቺ ጎማ ይመስል ዝም ብለሽ ታስደበድቢያለሽ እንዴ? ኦ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉት ቪዲዮን ማለት ነው። ነባር ቤተሰቦች like፣ share ስለምታደርጉኝ ምስጋናዬ ከልብ ነው ማለት ነው። አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሀውቲ እንግዲህ መቀመጫዋን ማንም እንዳገኘ እንደ ላስቲክ ኳስ በቃ ድምብ ድም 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 እየሰጠ መቀመጫዋን እያሳሳት ይገኛል ማለት ነው። እኔ እሷን በቃ ልመክር ወይም ልወቅስ ነው የመጣሁት ማለት ነው። ሰምታችኋል። በነገራችን ላይ ቆይ ጀማልስ ምን ሆነህ ነው አንተ? ምንድን ነው አንተ በቀደም እንደፈለግ አደረግካት፣ ዛሬ ደግሞ ይዘህ ሂደህ ጓደኛዬ የምወደው ጓደኛዬ የስደት ጓደኛዬ ከስዑድ ጀምረን ጓደኛነታችን ያልተቋረጠ ጓደኛዬ ጋ ነው ነይ እንሂድ ብለህ ሚስቱን አስደበደብካት። አንተ ሲላ ምን ለመሆን ፈልገህ ነው? ኧረ ሚስትህ መቧቀስ አታውቅም፣ መደብደብ አታውቅም። ቂጧን ዞር እያደረገች ማንም መቀመጫዋን እንደ ኳስ ይጠቀጥቀዋል። እንደዚች ያለ ናት ያንተ ሚስት። ስለዚህ መቱኝ፣ ሰአዳ ደበደበችኝ፣ ይሰሩ ይፍቱኝ ብላ ዛሬ መጣኝ። በቀደም አንተ እንደዛ መጣኝ። አንቺ ቆይ ግን ሀዋ አንቺ እጅ እግር የለሽም እንዴ? አንቺ ዞር ብለሽ አጠቀጥቂያቸውም እንደ አንቺ ዝም ብለሽ ዞር እያደረግሽ መቀመጫሽን እየሰጠሽ የምታስጠቃጥቂው ነገ መቀመጫሽ ሳስቶ ደግሞ መቀመጫ የሚደረግ artificial አለ ኑ አስደልድሉ በቃ ተባበሩኝ እያልሽ በሚዲያ ደግሞ ብትመጪ መቀመጫሽን አስደብድበሽ አስደብድበሽ አስጠቅጥቀሽ አስጠቅጥቀሽ በኳስ እንደ ኳስ ነው መቀመጫ ለመቀመጫዬ እንዲደረግልኝ ኑ በር አዋጡ ብለሽ ደግሞ ነገ በአደባባይ ልመጭ ነው እንዴ? ኧረ ማንም አይነካሽ እንዴ! ልገጥሚ ከሄድሽ እዛው ግጠሚ። ምንድን ነው አንቺ እጅ እግር የለሽም እንዴ? ዝም ብለሽ መቀመጫሽን ዘወር አድርገሽ ኑ ጠቅጥቁኝ የምትይው አንቺ ዘወር ብለሽ የእነሱን መቀመጫ አጠቃጥቂያቸውም እንዴ? እንዴ ምን ማለት ነው አንቺ? የሴትም እኮ ጀግና አለ። ዱለኛ እኮ ሴት ብቻ ወንድ ብቻ እኮ አይደለም አንቺ የሴትም ጀግና አለ። ራስሽንማ አስከብሪ። ለዛውም ምን ልታረጊ ሄድሽ? እየተንጦለጦልሽ ሄደሽ ነው። ሰአዲ መታ ቤትሽ አልመታችሽ። በቤቷ ሄደሽ እየተንጦለጦልሽ አንጦለጦለችሽ። እሰይ ሰአዲ በቃ በያት። ነገም ከመጣች በያት በቃ። እኛ ለመቀመጫ ብር አዋጡ ብትል ነገ አናዋጣ አናዋጣ። እንዲህ አንቺ ዞር ብለሽ አገጥሚያትም እንዴ? እንዲህ ምን ሁለታችሁም ቀጫጭኖች ናችሁ።
እና ምን ሆነሽ ነው አንቺ እንደዚህ? እንኳን አጎዳላ ሴት አይደለም ሰአዳ፣ እንዳንቺው ናት። አንቺም ደቀቅ ያልሽ ነሽ፣ እሷም ደቃቅ ሴት ነሽ። እና ዞር ብለሽ አትገጥምም እንዴ? መታኛለኝ፣ እሷን እበቀላታለሁ፣ ዋጋዋን ነው የምሰጣት። ኧረ እባክሽ ዋጋዋን ነው እንደምትሰጫት። ዋጋሽን ሰጥታ ስትሰድሽ ለምን ዋጋሽን እዛው አልመለስሽም እንዴ? ብድር በአመት ነው እንደሚመለሰው? አንቺ እንዲህ ብድር በአመት አይደለም የሚመለሰው። ብድር ወዲያው በወዲያው ነው የሚመለሰው። ስለዚህ ከገላገሉሽ በኋላ ምናልሽ? እሰሩኝ፣ ፍቱኝ፣ በቃ ዋጋዋን ነው የምሰጣት፣ ማስተማሪዋን ነው የምሰጣት። በቃ ለሌሎችም ትምህርት ይሆናል። እኔ ጉልበተኛ እንደሆንኩኝ መማሪያ ትሆናለች። እንደውም እሷን ከደበደብኩ በኋላ ከአሁን በኋላ አንዲት ሴት ቀጥ ብላ ወደ እኔ ጋር አትመጣ ምናምን። ኧረ እንዴት ይሻልሻል እንዴ? ተወቅጠሽ መጣሽ እንጂ ወቅጠሽ አልመጣሽ። ዋጋዋን አሳያታለሁ ትላለች እንዴ? መልሳ ዋጋዋሽን አሳይታሽን ለበቀደም መልሳ ደግሞ ተመልሳ ዋጋሽን ትሰጥሻለች። ዋጋሽን ትሰጥሻለች። እመኚ፣ አርፈሽ ተቀመጪ። አንዴ መቀመጫሽን አስደብድበሽ መተሻል አይደለ? አሁንም ደግሞ ጨርሰሽ ያለውን እንዳታጭ አርፈሽ ቁጭ በይ። እንደው ስትዝት እኮ ደግሞ ልብ ያላት ትመስላለች። አይ ሀዋ፣ አይ ሀዋ፣ አይ ሀዋ፣ አይ ሀዋ፣ አይ ሀዋ! እንዲህ አንቺ ምንድን ነው የብትር ሱስ አለብሽ እንዴ? ባሌ ደበደበኝ አልሽ በቀደም። አሁን ደግሞ ሰአዳ ደበደበችኝ አልሽ። አንቺ መደብደብ ተደብድበሽ በቃ መተሽ መብላት መጠጣት እንጂ ደብድበሽ አትመጭማ። እንደዚህ ነሽ። ወይኔ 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 ወይኔ! እኔስ እንደው እንኳን ካንቺ አልተወለድኩ፣ እንኳን ካንቺ የተወለድኩ። ካንቺ ብወለድ ነው እኔ ፍንዲት ብዬ በቃ አለቀ ነገሩ ዛሬ ነበረ። እንዴ ነሰን ያለቃትም እሷንም ዋጋዋን ሳልሰጥ፣ እሷንም ዋጋዋን ሳልሰጥ። ኧረ ና እንዴ፣ ዋጋዋን ሳትሰጪ ስትሰጠችሽ መልሳ ትሰጥሻለች። እንዴ አቅሙን አያቃድሩን ይባላል። እንዳንቺ አይነት ነው ይሄ። አንቺ አፍ በቃ የአፍ ብርቱ እንደ ያለ ሰው በነገራችን ላይ አፍ ብቻ ነው ማለት ነው። እና ስለዚህ በቃ መቀመጫሽን አታስደብድቢ። የቀረውን እንኳን ለባልሽና ለመቀመጫሽ ተይ። እንደው በቃ ያም ያም እየመጣ ዝም ብሎ እንደ ኳስ ሲጠቀጥቅሽ በቃ መቀመጫሽ ይሳሳል። ስለዚህ ዝም ብለሽ ዞር እያልሽ እየሰጠሽ መቀመጫሽን አታስደብድቢ። እንዴ ምን ማለት ነው? እኔ እኮ በቃ እንደው ገረመኝ እኮ፣ ዝም ብዬ ተቀምጬ እኮ ሳያችሁ ነበር እንደሞኝና እንዴ ይቺ የብትር ሱስ አለባት እንዴ? ምንድን ነው አንቺ አህያ ይመስል ዝም ብለሽ ትጠቀጠቂያለሽ እንዴ? ዞር ብለሽ ግጠሚ እንጂ እዚህ ሚዲያ ላይ እየመጣሽ አዋርዳኛለች፣ ተዋርጃለሁ፣ እሷን መለቄ ድድድረ ነው እንዴ? ሆሆ ምን እያሉ ነው ሀዋ? አንዳንዴም በቃ ጀግና ሴቱኛ እኔ በቃ እኔ እኮ ጀማልን ምናምን ምናምን፣ ኧረ ራሷን ትቆልላለች እንዴ? እኔ የሚያስጠላኝ ሰው ራሱን የሚክብ ሰው ነው። አንድ ሰው ስለ ራሱ ጀግንነት ሌላ ሰው ያወራላት። ስለ ራሱ ጀግንነት አንድ ሰው ራሱ ማውራት አይችልም። ስለዚህ የኔ ቆንጆ ጀግና ሁኚ። ሊያጠፋሽ የመጣውን አጥፊ። በቃ ይህንን ነው የምመክርሽ። ዘርፎ ተርፎ በሚዲያ መጥተሽ ኘኘኘኘኘ ያላለ ብትይ ሂጂ ውቀጡሽ። እኛ ምን አገባን እንዴ? ባልሽ እዛው አጠገብሽ ነው አይደል እንዴ ያስወቀጠሽ? ሂጂ እየወሰደ በየቦታው ያስወቀጠሽ። እንግዳስ እንዴ እንግድነት ሄድን አልሽ፣ ዝም ብለሽ ነገርሽን ስቆሰቁሽ ሰአዳ ወቅጣ ላከችሽ። ከዛ በኋላ ዋጋውን እሰጣታለሁ ማለት ግን እሷን አለቃትም። ኧረ እንዴት ይሻልሻል? በለመድሽው ላሳየው ላላየው በለመድሽው በዛው ወስዳ ነው የምጠቀጥቅሽ። እንደውም እሷ አስተማሪ በቃ ትምህርት እንደሆንሽ አድርጋ ነው የምጠቀጥቅሽ። ቀርቶች ከሆነ ታስተካክልልሻለች። ወይ ሰአዳ ጀግና፣ እንኳንም ጠቀጠቅሻት። እውነቴን ነው። ሀዋን ወዳት ነበር፣ አሁን ጠላኋት። ምክንያቱም ሁልጊዜ ተደበደብኩ ነው የምትለው። እንዴ አንቺ እጅና እግር የለሽም እንዴ? አንቺ አትደበድብም? ሰው ብቻ የሚደበድብሽ? ኧረ እንዴ ምን ማለት ነው? ኧረ ወይኔ ዘንድሮ ዩቲዩብ፣ ወይኔ ዘንድሮ ዩቲዩብ እንደው ፈታ ዘና አደረጋችሁም ብቻ ይበል የሚያሰኝ ነው። እና ውድ ቤተሰቦቼ በቃ እንግዲህ ሀውዬ ልቦና ይስጥሽ፣ ጀግና ሁኚ፣ ሁልጊዜ ከመደብደብ አላህ ያውጣሽ ለማለት እወዳለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye። ውድ ቤተሰቦቼ ሰላም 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 ሁኑልኝ ብዬ እለያችኋለሁ ማለት ነው። Bye bye።